ወደ ሳላይሽ ሄጄ ነበር። ጀግናው እሸቴ ሞገስ ሁለት ራሱን ሆኖ መቶዎችን የገጠመባትን፣ እሳት ተፍቶ እሳት ተቀብሎ ደሙን ያፈሰሰባትን፣ ስጋውን ካፈሯ የደባለቀበትን ቦታ አየኋት። እሸቴ ሞገስ ከሸጥ ሸጥ ከማሳ እስከ ደፋታ እየተወረወረ ከነፍሰ ገዳዮቹ ጠላቶቹ ጋር ጥሎ የወደቀበትን፣ ገድሎ የሞተበትን ቦታ አየሁት። በግምት ከ5 ሰዓታት በላይ በእሸቴ ሞገስ በሚተኮሱ የክብርና የመከላከል ጥይቶች፣ በህወሓት ታጣቂዎች በሚተኮሱ የዘራፊና የአረመኔነት ጥይት ተጨንቀው የዋሉትን የአባቦራ፣ የቆረቆር፣ የጅብራ አገር፣ የካራደሌ ነና የደድሆን ቀበሌዎች አየኋቸው። ባለፈው እሁድ የእሸቴ ሞገስና የልጁ የይታገስ እሸቴ አጽም ከፍ ባለ ጀግንነት እየተዋጉ በሞቱ በ45ኛው ቀን በጊዜያዊነት ከተቀበሩበት ቦታ ተነስቶ ወደ ሸዋሮቢት የሚመለስበት ቀን ነበር። የአባትና የልጁ አጽም የሚወጣበት ንጋት ላይ እንዲሆን ተወስኖ ነበርና ሳላይሽ ቀበሌ ከንጋቱ 11 ሰዓት ላይ ደረስን። ዘመድ ተሰብስቦ ይጠብቃል። የሕክምናና የመገናኛ ብዙሃን ቡድኖችም በስፍራው ተገኝተዋል። ይታገስ የተመታበትና የተቀበረበት ተኩስ ከተጀመረበት ካሰፋ ታየ ቤት አይርቅም። አጽሙን ለማንሳት ግማሾቹ ወደዛ ሲሄዱ፣ ሌሎቻችን ወደ እሸቴ ሞገስ ቀብር ሄድን። እሸቴ በስልክ የት እንደሚገኝ ካስታወቀበት ከይታገስ ቀብር በግምት 25 ደቂቃ ያስኬዳል። ገና ስላልነጋም በባትሪ መጓዝ ነበረብን። የቦታው ርቀት ይታገስ ከሞተ በኋላ ሰዓታት የፈጀ ከባድ ውጊያ ማድረጉን ይጠቁማል። ቦታው ደፋታና ቁልቁለት ነው። እርሻ ቢሆንም ከላይ የምትነሳ ውሃ የምትወርድባት ፈፋ እስከ ፎረሽ ወንዝ ትዘልቃለች። እሸቴ የተከተለው ያችን መንገድ ነው። ጠላቶቹ የህወሓት ታጣቂዎች ከግራና ከቀኝ ያሉትን ጉብታዎች ይዘው ከበውታል። እየተኮሱም ይከታተሉታል። በግራው በኩል ያሉትንና የሚያያቸውን ጠላቶቹን እየጣለና እየጣሰ ይሄዳል። በቀኝ በኩል ያሉትን ግን ጉብታው ስለሚሸፍነው አያያቸውም። የሚታኮሳቸውና እየገደለ የሚጥላቸው ወራሪዎች በሬዲዮ ማዶ ላሉት ያለበትን ቦታ ነገሯቸው። ከፊት ቀድመውም ከፈፋው ውስጥ ተነጥፈው ቆዩት። በግምት ከ5 ሰዓታት ተኩስ በኋላ ልዩ ስሟ አባቦራ በምትባለው ቦታ ሲደርስ እንዳያያቸው ድንጋይ ተግነው በቅርብ ርቀት ሆነው ተኩሰው ጣሉት። ከሞተም በኋላ ፈርተውት ወይም አበሳጭቷቸው ይሁን የካርታ ጥይታቸውን ጨረሱበት። ሙሉ ቀን ምግብና ውሃ ሳያገኝ በጥይት ባሩድ እየታፈነ የተዋጋቸውንና ያንቀጠቀጣቸውን እሸቴ ሞገስን ጥለው እፎይ አሉ። በሦስተኛው ቀን ዘመዶቹ እዚያው ከወደቀበት ቦታ ቀበሩት። ባለፈው እሁድ አጽሙ በክብር የተነሳውም ከዚያ ቦታ ነው። ቀብሩ ሲከፈት እንደ አካባቢው ልማድ በግ ታርዷል። ታጣቂዎችም እያከታተሉ ጥይት ተኩሰዋል። ለጀግና የሚደረግ የክብር መገለጫ ነው አሉኝ። የጥይት ተኩሱ ነገር እስከ ቀብሩ ሥርዓት ድረስ ይዘልቃል። የአባትና የልጁ አስከሬን ከቆየበት ተነስቶ በሕይወት ከተለያዩበት ሳላይሽ ቀበሌ ተገናኘ። በሚያውቋቸው ለቅሶ ታጅቦ ወደ መኖሪያ ቤታቸው ሸዋሮቢት ተመለሰ። በሕይወት ባይሆንም በክብር ላይ ክብር ጨምረው ከቀደመው ማዕረጋቸው ገዝፈውና ልቀው ተመለሱ። የክብር ጉዞውም እንዲህ ነበር። የአባትና የልጁ አስከሬን በሁለት በአበባ ባጌጡ የአስከሬን መኪኖች ሆኖ በመሃል ይጓዛል። ከፊትና ከኋላ ባንዲራ የያዙ ታጣቂዎች በመኪናዎች ላይ ሆነው እየመሩና እየተከተሉ ይጓዛሉ። የሸዋሮቢት አካባቢም ፋኖዎች ክላሽንኮቫቸውን ከትከሻቸው ላይ አድርገው ያጅባሉ። እነዚያ ፋኖዎች ከቀናት በፊት ከጦር ግንባር የተመለሱ ናቸውና ስለ ጀግንነት የሚያውቁና ጀግናም ስለሆኑ በእነሱ መታጀቡ መልካም ሆነ ሲሉ ሰምቻለሁ። የሸዋሮቢት ነዋሪዎች እሸቴንም ሆነ ይታገስን በደንብ የሚያውቋቸው ናቸውና ስለ ጸጸታቸውም ስለ እውቀታቸውም የመንገዱን ዳር ይዘው ሐዘናቸውን ይገልጻሉ። አስከሬኑ እንደዚያ እየተንጓደደ ከቤት ደረሰ። እስከዚያም ድረስ አልፎ አልፎ ይተኮስ የነበረው ጥይት ሳያቋርጥ ተተኮሰ። የጀግና አስከሬን ከቤት ሲገባ መተኮስ ይገባዋል አሉኝ። በአቶ እሸቴ ሞገስ ቤት ልዩ ዝግጅት ተሰናድቷል። ተቀጣጥለው በተተከሉት ሦስት ድንኳኖችና ከግቢው ሜዳ ላይ ሐዘነተኛና ለቅሶ ደራሾች ተቀምጠዋል። እሸቴና ይታገስ በማኅበራዊ አኗኗሯቸውም የተወደዱ ነበሩና የሚያውቋቸው ሁሉ እንባቸውን እያፈሰሱ በዜማና በግጥም የሚያለቅሱላቸው ነበሩ። አስለቃሾችም ግጥም እየደረደሩ ደረት እየተመታ ተለቅሶላቸዋል። እሸቴ ሞገሴ ይሙት እንደገና አጎብድዶ መኖር የት ያውቅበትና አለች አንዱ አልቃሽ። በዚያው ግቢ የግጥምና የንግግር ፕሮግራም ተዘጋጅቷል። ጥሪ የተደረገላቸው እንግዶችም ተገኝተዋል።
ገጣሚዎች ግጥሞቻቸውን ይዘው ቀርበዋል።
አላወቀኝም እኮ የእሳት ራት ሁሉ ስግብግብ ወፈፌ፣ እሰጠው መስሎታል ክብሬን አሳልፌ፣ እወድቅ መስሎታል በሐዘን ታጥፌ። ስንኩላን አባቶቹ የነገሩትን ሁሉ እውነት ነው ብሎ ተግቶ፣ ሚዛን አልቦ ህሌናውን በጥላቻ ድፍድፍ ሞልቶ፣ ሰው እንስሳት ሳይለይ ሁሉንም ሊያጠፋ በሰከረ ናላው ደጄ ድረስ መጥቶ፣ በደናቁርት ስሌት በግትሮች ቁማር ሰተት ብሎ ገብቶ እለቀው መስሎታል ክንደ ብርቱ ልጄን ይታገስን በልቶ። ጠላ መስሎታል ለአገር የመሰዋት እድሉን አግኝቼ። እሰበር መስሎታል በሺህ ጠላት መሃል ብቻዬን ቀርቼ። እሸበር መስሎታል መድፍና ሞርተሩን እርሳሱን ፈርቼ።
ቅኔ ዘራፊዎችም ማዕበል ቅኔያቸውን አውርደውታል።
ልቡ እንደ ካሳ የጋለ በይፋት ከምኒልክ መንደር እሸቴ በቀለ እስኪ በለው። አሸባሪው ጋር በግልጽ እየተዋደቀ እያለ ክላሽንኮውን እምነት በልቡ እንዳዘለ፣ ክላሽንኮውን እምነት በልቡ እንዳዘለ እጅ ላይሰጥ በሚካኤል ማለ። እስኪ በለው አንተ፣ እጅ ላይሰጥ በገብርኤል ማለ፣ በሚካኤል ማለ፣ እንደምዬ በማርያም ማለ በለው እስኪ። ይትባረክ እግዚአብሔር አምላከ አበዊነ፣ ይትባረክ እግዚአብሔር አምላከ ሊቃውንት፣ አምላከ ምእመናን። ወትረ ንዜክረከ፣ ወትረ ንዜክረከ እሸቴ ተባይት፣ እሸቴ ተባይት ዘደምሰስኮሙ ለቀታልያንሂ ዘምድር ምስለ ይታገስ ወልድከ እስመ ተርፈ ምስለ እንቲአነ ምድራዊ ገድልከ ምድራዊ ስምከ በለው እስኪ አንተየ፣ እስመ ተርፈ ምስለ እንቲአነ ምድራዊ ገድልከ። መቼም ቢሆን እናስብሃለን።
ከሁሉም በላይ ሐዘንተኛውን የቀሰቀሰውና እምባውን ትቶ ጀግንነታቸውን እያደነቀ እውነት እውነት ከሚለው መልስ ጋር ሰማይ ምድር ያለፈ የሚመስል የጥይት ተኩስ ያስከተለው እነሸቴን የሚያሞግሰው ፉከራ ነበር።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ማን ይደፍራታል የእሸቴን በራፍ? ጠመንጃ አንግቶ ከነ ጥይቱን ክላሹን ይዞ ሲሄድ ከቤቱን ወየው ለጠላት አለች እናቱን። የጀግኖቹ ዘር ማለት ይሄ ነው። ልቡ እንደ አንበሳ የተጀነነው፣ የቸገረ ዕለት የሚለመነው፣ እናት ወልዳለች አመጣ አመጣነ ወንዝ የሚያሻግር እሱ ትጠየቅ የጀግናው እናት ሰው።
ስለ ጥይት ተኩሱ አስፈላጊነት አንድ አዛውንት ጠይቄያለሁ። እንደነሸቴ ላለ ጀግና የጀግንነት ክብሩ መገለጫ ነውና እየተተኮሰ እየተፎከረ መሸኘት ግድ ነው። ለማይገባው ሰው ግን ቢተኮስና ቢፎከር መሳቂያ ይሆናል ነው ያሉኝ። አዎ፣ እሸቴና ይታገሱ እነዚያን መሰል ጥይቶች ተኩሰዋል። በጠላቶቻቸውም ሰውነት ላይ ሰግስገውታል። ራሳቸውም ተቀብለዋቸዋል። የቤቱ ሥርዓት እንደተፈጸመ ጉዞ ወደ ቤተ ክርስቲያን ሆኗል። ጉዞውም አስከሬኑ እንደ በፊቱ በፋኖና በሚሊሻዎች ታጅቦ በእርጋታ እየተንጓደደ ነበር። ሸዋሮቢት በቅድስት ማርያም ቅጥር ግቢ እንደደረሰ ወንዶች ኧረ ጀግናው ሄደ በሚል አዝማች የጀግና ግጥም እያሰሙ ሆ ይሉ ነበር። አስከሬኑ ከመኪና ሲወርድ ሆ የሚለው ታጣቂ ሁሉ ጋባዥ በማይመልሰው ተኩስ ግቢውን አንቀጠቀጠው። ያንን በመሰለ ከፍ ያለና ታላቅ ክብር የእሸቴ ሞገስና የይታገስ እሸቴ ቀብር በቅድስት ማርያም ቤተ ክርስቲያን ተፈጽሟል። ጀግንነታቸው ለሀገራቸው ልዕልና፣ ለወገናቸው ክብር፣ ለቤተሰቦቻቸውም ኩራት የሆነ ታላቅ ጀብዱ መፈጸማቸውን ሐሜት ያልተከተለው ቋሚ መስካሪ የሆነው ሕዝብ ምስክርነቱን ሰጥቷቸዋል። እነሱስ እንዲህ ያደረጉ፣ ታዲያ ቋሚ ምን መታሰቢያ ያደርግላቸው ይሆን? በለቅሶው ላይ ተገኝተው ንግግር ያደረጉት የሰሜን ሸዋ ምክትል አስተዳዳሪ መንግሥት አብሯችሁ ይቆማል ከማለት ውጪ እንዲህ ይደረጋል ያሉት ነገር የለም። የክልሉ ፕሬዝዳንትም ይህንኑ መሰል ተስፋ ነበር የሰጡት። ለቅሶው ላይ የተገኙት ግን ለይተው ለምን በሸዋሮቢት ላይ ሐውልት አይሰራላቸውም? ለምን መንገድ ወይም አደባባይ በስማቸው አይሰየምም? ሲሉ ሰምቻለሁ። ለሀገር ሲሉ ሞት ፊታቸው ተደቅኖ ወግድ ለሚሉ እንደነሸቴ ሞገስ ያሉትን ጀግኖች ማክበር ውለታ መመለስ ብቻ ሳይሆን የወደፊት ጀግኖችን መፍጠር ነው። የነሸቴ ሞገስ አይነት እጹብ ድንቅ የተባለ ጀግንነት የፈጸሙ ተዋጊዎች ሞልተዋል። በየጦር ግንባሩ ሰው ያደርገዋል የማይባል ጀብዱ ፈጽመው ደማቸውን ለእኛ ሲሉ ያፈሰሱልን ተዋጊዎች ብዙ ናቸው። ለእኛ የጣመና የላመ ለመብላት ለምናማርጠው፣ የሞቀና የደመቀ መልበስ ለምንፈልገው ቤተሰቦቻቸውን ትተው ዕድሜያቸውን ወስነው ያለፉ ጀግኖች አሉን። የነሸቴን ገድል ስናወራ የእነዚያንም ድንቅ ጀግንነት ማውራታችን ነው። ለነሸቴ መታሰቢያ ይደረግ ሲባል ለእነዚያ ሕይወታቸውን ለሀገራቸው ክብር የለወጡትን ሁሉ ለማሰብ ነው። ተግባራቸው ከመቃብር በላይ ስለሚያውላቸው ጀግኖቻችን ሁሉ ነው። ክብርና ሞገስ ለጀግኖቻችን።